እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ በሉ በሉ፣ ይመጣል ይደርሳል በሉ በሉ በሉ፣ ከተናገረ በቃሉ አይ በቃሉ ታማኝ ነው በቃሉ ታማኝ ነው ቃሉ እውነት ነው በቃሉ እውነት ነው ቃሉ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የዛሬው ሰንበት ዳግማዊ ትንሣኤ ወይም ደግሞ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በመጀመሪያው ሰንበት ላይ በፋሲካ ወቅት ላይ እንገኛለን። እንዲሁም ደግሞ ቶማስ በመባል የሚጠራ ሰንበት ላይ እንገኛለን። እንዲሁም ደግሞ በመላው ካቶሊካውያን ዘንድ በዛሬው ዕለት የፋሲካ የመጀመሪያው ሳምንት ፋሲካ ከተከበረ ቀጥሎ በሚመጣው የመጀመሪያው ሰንበት ደግሞ የመለኮታዊ ምሕረት ሰንበት በመባል የሚከበር ታላቅ የቤተ ክርስቲያን በዓል ነው። ይህ እንግዲህ ከጌታችን የኢየሱስ ክርስቶስን ትንሣኤ በኋላ ደቀ መዛሙርቶቹ ተሰብስበው በነበሩበት ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሎ የትንሣኤውን ምልክት ሁሉ ካበሰራቸው በኋላ፣ ትንሣኤውን በሰላምታ ቃል በልባቸው ውስጥ ደስታን ከዘራባቸው በኋላ፣ ከቶማስ ጋርም ደግሞ ቶማስም ጌታዬና አምላኬ እያለ ደግሞ በምስክርነት ጌታውን ሲያመሰግን ሲያወድስ ያለውን የወንጌል ክፍል እናነባለን። ከዛም ደግሞ የእሱን መለኮታዊ ምሕረትን የእግዚአብሔርን አስደናቂ የሆነ ምሕረቱን እንድናስተነትንና በመላው ቤተ ክርስቲያን ውስጥ የእግዚአብሔር የምሕረት ጸጋ ልክ በውቅያኖስ የሚመሰለው የማያልቀው ዘወትር የሚፈሰው የሱ የምሕረት በር የተከፈተበትን ዕለት መለኮታዊ ምሕረት ወይም የመለኮታዊ ምሕረት ሰንበት እያልን እናከብረዋለን። የተወሰኑ ሀሳቦችን በዚህ ላይ ለማስተንተኛ ማንሳት ያስፈልጋል። የመጀመሪያው ሀሳብ ዳግማዊ ትንሣኤ ስንል ጌታችን ኢየሱስ ክርስቶስ ሁለት ጊዜ ስለተነሳ ሁለት አይነት ትንሣኤ አለ ማለታችን ወይም ደግሞ ከመጀመሪያው ትንሣኤና በኋላ ደግሞ ከሳምንት በኋላ የምናከብረው ሁለት አይነት የተለያዩ የክርስቶስ ትንሣኤ አሉ ማለታችን አይደለም። ጌታ ኢየሱስ አንድ ጊዜ ከሞት ተነስቷል። ነገር ግን በአይሁዳውያን ባህል ታላላቅ በዓላቶችን በሚያከብሩበት ጊዜ ለምሳሌ የድንኳን በዓል ብለው ሲያከብሩ፣ የቂጣ በዓል ብለው ሲያከብሩ፣ ከግብፅ ባርነት ነፃ ያወጡበትን በዓል ብለው ሲያከብሩ የነሱ የአከባበራቸው ሁኔታ አንዱን በዓል ለ8 ቀን ያከብሩታል። ይሄ እኛ Easter octave እያልን ወይም ደግሞ ለ8 ቀን በተከታታይ ከጌታችን ከኢየሱስ ክርስቶስ ከትንሣኤ ዕለት ጀምሮ እስከ ዳግማዊ ትንሣኤ ዕለት ድረስ የምንለውን የምንቆጥራቸው እነዛን 8 ቀናቶችን ልክ እንደ አንድ በዓል ተደርገው እንደ ፋሲካ ተብለው ይከበራሉ። ምክንያቱም ከፋሲካ ቀን ጀምሮ ቀጥሎ ያሉትን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እያልን የምንጠራቸው ሁሉ የእያንዳንዳቸው የራሳቸው ስያሜ ያላቸው፣ አርብ ለምሳሌ ዳግም ስቅለት እያልን ወይም ቤተ ክርስቲያን እየተባለ በኢትዮጵያ ስርዓት ይከበራል። ቅዳሜ ዳግም ቀዳም ስዑር እያልን፣ እሁድን ዳግማዊ ትንሣኤ እያልን እናከብረዋለን። ነገር ግን የተለያየ አይነት በዓል ሳይሆን አንድ የሆነውን ትልቁን የእግዚአብሔርን ምሕረት የምናጣጠምበትን፣ ምክንያቱም የሲኦል ደጆች የተዘጉበት ባዶ የሆኑበትና የእግዚአብሔር የአዳኝነት ስራ ከመቃብር ውስጥ የሚያንጸባርቅ ብርሃን የወጣበትን ዕለት ያንን እናከብራለን። ስለዚህ ለዚህ ነው በ8 ቀን ውስጥ ተደርጎ ይከበራል። 8 በአይሁዳውያን ባህል የዘላለምነትን ነገር የሚያሳይ ነው። ምክንያቱም 6 ስንል የሰው ልጅ ፍጥረት ሁሉ ያለቀበት የተፈጠረበት ጊዜ 6፣ ሰባተኛው ቀን ወደ እግዚአብሔር ረፍት የምንገባበትና ስምንተኛው ቀን ያ የተፈጠረው ሰው ከእግዚአብሔር ጋር ሆኖ ለዘላለም በቅድስት ሥላሴ ፍቅር ህብረት ውስጥ ሆኖ በእግዚአብሔር መለኮታዊ ማንነቱ ውስጥ ሆኖ የሚኖርበትን ዘለዓለማዊ ቤትን ሲያመላክት ነው። ስለዚህ ለዚህ ነው በዚህ ትንሣኤ በተከፈተበት ዕለት ጀምሮ እስከ ቀጣይ ያለው ሰንበት ድረስ ያለውን የተለያዩ 8 ቀናቶች ቢሆኑም ነገር ግን ልክ እንደ አንድ ትንሣኤ ተብለው ይከበራሉ። ይህንን ማነሳላችሁ ለምንድን ነው? በዚህ ዕለት ጌታችን ኢየሱስ ክርስቶስ ቶማስን የሚያገኘው በዚህ ዕለት ነው። ከ8 ቀንም በኋላ እያለ ወንጌሉ እንደሚነግረን ነው ከቶማስ ጋር የሚገናኙት። ከዛ በፊት ጌታ ኢየሱስም ሐዋርያቶቹ በራቸውን ዘግተው ፈርተው ተሰብስበው በነበሩበት ቦታ በመሃላቸው ተገኝቶ ምንድን ነው የሚላቸው? ሰላም ለእናንተ ይሁን፣ ይህንንም ብሎ እጆቹን እና ጎኖቹን አሳያቸው ይለናል። ኢየሱስ ኢፍትሐዊ በሆነ መንገድ ተሰቃይቶ ሳለ፣ ብዙ መከራ ብዙ ስቃይ ደርሶበት ሳለ የመጀመሪያው ስራው ምንድነው? ከሞት ተነስቶ እነዛ ተስፋ ቆርጠው ጨንቋቸው ወደ ነበሩት ወደ ወገኖቹ፣ ወደ ደቀ መዛሙርቶቹ፣ በጨለማ ውስጥ ወደ ነበሩት ወደ እነሱ ሄዶ የሰላምን ቃል ይናገራል።
በብዙ ነገር ተበድሎ ሳለ ኢየሱስ ብዙ ነገር ደርሶበት ሳለ የአምላክ ልጅ ሆኖ ሳለ በአንድ በተራ ፍጡር እንኳን የማይደረግበት ነገር በሱ ላይ ደርሶ ሳለ አንገላተውት መተውት በሰው ልጅ ማንነት ሊታሰብ የማይችል ስቃይና መከራን በሱ ላይ ሆኖበት ሳለ በወዳጆቹ ተክዶ ሳለ ይሁዳ ስሞ አሳልፎ ሰጥቶት ሳለ ጴጥሮስ 3 ጊዜ አላቅህም ብሎ ክዶት ሳለ ብቻውን በቀረበት ጊዜ የእናቱን ስቃይ የእናቱን መከራ እንኳን ከመስቀል ላይ ሆኖ እያየ ምንም ማድረግ ባልቻለበት ጊዜ ውስጥ ሁሉ ጌታ ኢየሱስ ምን ይላል? የመጀመሪያው ቃሉ ከሙታን ተነስቶ እነሱ ሐዋርያቶቹ ጋር ሄዶ የሚላቸው ምንድነው? ሰላም ለእናንተ ይሁን ይላቸዋል። የትንሣኤ ዋና ትልቁ ሚስጥር ይሄ ነው። ከሞት የመነሳትም እኛም ካለንበት መንፈሳዊ ሕይወታችን ዛሬ ብዙ እንደ በር በሚመሰል የተዘጋ ማንነት ውስጥ እንኖራለን። እነዚህ ሰዎች በተዘጋ ቤት ውስጥ ሆነው ተቆልፎባቸው በነበሩበት ሁኔታ ውስጥ ኢየሱስ መጥቶ ምንድነው? ሰላምን ይዘራባቸዋል። የቆለፈባቸው ነገር ምንድነው? እነሱ በተወሰነ መልኩ በኢየሱስ ላይ በሚደርሰው መከራ ምንም ነገር ማድረግ ባለመቻላቸው ራሳቸውን ይወቅሱ ነበር። ያዝናሉ፣ ብስጭት አለባቸው። ምንድነው ከእንግዲህ ወዲህ ተስፋችን ይላሉ። ኢየሱስን አምነነው ይሄ ሁሉ ነገር ሆኖ እንዴት ይሄ ይሆናል በሚል ሐሳብ ተጨንቀው ተዘግተው ጨለማ ውስጥ ሆነው በነበሩት ውስጥ ኢየሱስ ይገባና ሰላም ለእናንተ ይሁን ይላቸዋል። አዲስ የህይወት ተልእኮን ይሰጣቸዋል። አብ እኔ እንደላከኝ እኔም ደግሞ ልካቸዋለሁ ይላቸዋል። የህይወት ጉዞ የሚወጡበትን ምልክት፣ የሚኖሩበትን ምልክት። ምክንያቱም የሱን ምሕረት ተመልከቱ፣ የሱን የይቅርታ መለኮታዊ ሙላቱን ተመልከቱ። ምን አለ? ወደ ወገኖቹ፣ ወደ ስቃዮቹ፣ ወደ በደሉት፣ ወደ ሰቀሉት አልሄደም። ነገር ግን ተስፋ ወደ ተቆረጡትና ወደ አዘኑት ሄዶ እነሱን በሰላም ይሞላቸዋል። እውነተኛ ትንሣኤ ማለት ዛሬ ይሄ ነው። እኛም በመንፈሳዊ ህይወት በብዙ ነገር ትንሣኤያችን እንዲመጣ እንድንነሳ የምንጋበዝበት ጊዜ ነው። በህይወታችን ጉዞ ውስጥ በብዙ ነገር እንድንነሳ፣ ሕያው ሆነን እንድንወጣ፣ ከመቃብር የመለየትን ያህል እንድንነሳ። ነገር ግን ያ መነሳት ማለት ግን ቁስል የሌለው ህመም የሌለው ነገር ማለት አይደለም። ኢየሱስ በይቅርታ መንፈስ በምህረት መንፈስ ሆኖ በዛ በተዘጋባቸው ሰዎች ቤት ውስጥ ሲገባ እጆቹ ላይና ጎኑ ላይ የነበረው እግሮቹ ላይ የነበሩት ቁስሎች እንደነበሩ ናቸው። ያ ቁስል አለ፣ ቁስሉ ይታያል፣ ይዳሰሳል። ቶማስ መጥቶ ይነካዋል። ነገር ግን የማያም ቁስል። የክርስቶስ ትንሣኤ ሁሉ ጊዜ እንደዚህ ነው። ዓለም ላይ ብዙ ክፋት አለ፣ ብዙ በደል አለ። እኛ ደግሞ የራሳችን የህይወታችን ማዕከል መሆን በጀመርን ቁጥር፣ በበቀልና በምቀኝነት እየተነሳሳን በሄድን ቁጥር ያ ቁስል ያ መከራ ህመም ይኖረዋል። የኢየሱስ ትንሣኤ ግን ልዩ ነው። ምንድን ነው? ከነ ህመሙ ከነ ስቃዩ ሆኖ ከነ ቁስሉ ሆኖ ነገር ግን የማያም ቁስል፣ የሚዳሰስ የሚነካ ቀዳዳ ያለው በሚስማር የተበሳ ነገር ግን ህመም የሌለው ቁስል፣ በፍቅር የተፈወሰ ቁስል፣ ያንን ይዞ ነው ሰላም ለእናንተ ይሁን የሚላቸው። ቅድስት ተሬዛ of the አቪላ የምትባል የቤተ ክርስቲያን ታላቅ ቅድስት በአንድ ወቅት እየጸለየች በነበረችበት ጊዜ ሰይጣን በብርሃን ተመስሎ ልክ እንደ ኢየሱስ ክርስቶስ መስሎ አጠገቧ ይቀርባል እና እሷም እንዳየችው ወዲያው ኢየሱስ እንዳልሆነ አውቃ ምን ትለዋለች? ሰይጣኑን ትገስጸዋለች። ከዛ ሰይጣኑ ይላታል፣ ግን በምን አወቅሽ ይላታል። በምን አወቅሽ እኔ ኢየሱስን እንዳልሆንኩኝ? ምክንያቱም ሁሉ ነገሩን እሱን አስመስሎ ምን አስመስሎ ውብ መስሎ ነው የቀረበውና በምን አወቅሽ ሲላት የእሷ መልስ ምንድነው? አንተ ምንም ቁስል የለብህም ትለዋለች። እጅህ ላይና እግሮች ላይ ጎን ላይ ቁስል የሚባል ነገር የለም። የኛ የመዳናችን የፍቅር ሚስጥር የሆነው ያ ህመሙ ያ ስቃዩ በክርስቶስ ፍቅር በእግዚአብሔር ኃይል በሱ ምሕረት ይለወጣል፣ ይቀየራል እንደማለት ነው። ኃጢአት ስንሰራ ሁል ጊዜ እንደዚህ ነው፣ ነፍሳችንን ያቆስለዋል እና የእግዚአብሔር ምሕረት ያስፈልገናል። የእግዚአብሔር ምሕረት ሲመጣ ምን ይሆናል? ያ ቁስል ይድናል። ያ ቁስል የሚፈጥረው ህመም እየጠፋ እየጠፋ ይሄዳል። ስለዚህ በዚህ በጨለማ በታወረ በተሰወረ ማንነቱ ውስጥ ለነበሩት ሰዎች ኢየሱስ ቀርቦ ምንድነው የሚላቸው? የይቅርታ መንፈስ፣ ኃጢአትን ይቅር የማለት መንፈስ ይሰጣቸዋል። እፍ ይልባቸዋል፣ እስትንፋሱን ይሰጣቸዋል። በዛ እሱ በሚሰጠው እስትንፋስ ምን ይላሉ? በሰላምና በይቅርታ ይሞላሉ። ያንንም ምን እንዲያደርጉ ነው? እፍ አለባቸውና መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይቅር ይባልላቸዋል እያለ ይነግራቸዋል። ለሌሎቹ ምን እንዲሉ ወስደው እነሱም ይህንን ሰላም እንዲያስተጋቡ ይህንን ሰላም እንዲሰጡ እንደማለት ነው። በዚህ ሁሉ ነገር ውስጥ ይሄ ነገር በሚሆንበት ጊዜ ከ12ቱ ሐዋርያት አንዱ የነበረው ዲዲሞስ የሚባለው ወይ መንትያ ቶማስ ተብሎ የሚጠራው ወይም በተለምዶኛ ተጠራጣሪው ቶማስ እያለን የምንጠራው ከነሱ ጋር አልነበረም። ስለዚህ ኢየሱስን እኮ አየነው ብለው ሲነግሩት በአንድ በኩል የመጠራጠርም ስሜት ነው፣ በአንድ በኩል የሚነግሩትንም ስሜት ሊያምን አልቻለም። እና ለዚህ ነው ምን ይላቸዋል? የችንካሮቹ ምልክት በእጆቹ ላይ፣ በእግሮቹ ላይ፣ በጎኑ ላይ ያለውን ቁስል ካላየሁ፣ ጣቶቼንም በዛ ውስጥ ካልከተትኩኝ አላምንም ይላቸዋል። እና በኋላ ከ8 ቀን በኋላ ይላል። ከ8 ቀን በኋላ የምትለው ሐሳብ ምንድነው? ዳግም ዘለዓለማዊ ማንነትን ይህንን ከእግዚአብሔር ሕልውና ጋር አብሮ የመኖር ምልክት ነው። ከትንሣኤ ከ8 ቀን በኋላ ምን ያደርጋል? ይመጣና ጌታ ኢየሱስ በሚገለጥበት ጊዜ የቶማስ መልስ ምን ይሆናል? ጌታዬና አምላኬ በማለት ይመልሳል። እንግዲህ ብዙዎች ኢየሱስ ብዙ ታላላቅ ነገርን ሲሰራ ብዙ ነገሮችን ሲያደርጉ አብዛኞቹ እሱ የአናጢ ልጅ ነው እያሉ ሲመልሱ ቆይተው፣ አብዛኞቹ ኢየሱስን በተለያየ ነገር ሲገልጹት ቆይተው፣ ይሄ ግን ቶማስ ተጠራጣሪ የተባለው ቶማስ ግን እውነተኛ የሆነውን የክርስቶስን ማንነት ሲገልጽ እናያለን። እሱ ጌታና አምላክ ነው፣ ጌታዬና አምላኬ በማለት ይመልሳል። በአንድ በኩል ቶማስ ተጠራጣሪ ነው ልንል እንችል ይሆናል። ነገር ግን ከዛ ከትንሣኤ የተነሳውን ኢየሱስን ልክ ባየ ፊት ባየ ማንነት ሐዋርያቶቹ ምናልባት ደግሞ አላነጋገሩት ይሆናል የሚልም ሐሳብ አለ። ኢየሱስ ከሞት ተነስቷል ብለው እየነገሩት፣ ነገር ግን እሱ በእነሱ ፊት ውስጥ የሚያየው ነገር ግን በፊታቸው የሚገለጸው ነገር ግን ልክ ያ ከሞት የተነሳውን የትንሣኤ አምላክ የሆነውን ኢየሱስን ግን እንዳዩ ስሜቱ አልተጋባባት ይሆናል። እነ በኋላ ሐዋርያቶቹ ሌሎች ሐዋርያት መጥተው ኢየሱስን እኮ አየነው ከኛ ጋር ነበር ብለው ሲናገሩ ቶማስ ያለማመኑ ምክንያት ምንድነው? የትንሣኤን ማንነት ይሄ ጌታዬና አምላኬ ብሎ የጠራውን የክርስቶስን ማንነት በእነዚህ ሐዋርያቶች ውስጥ በሚገባ በግልጽ አለማየቱ ሊሆን ይችላል። ምክንያቱም ክርስቶስን ከሞት ተነስቶ ያየማ በአዲስ ማንነት ይመላለሳል። ክርስቶስን ከሞት ተነስቶ ያየው ሰውማ ነገረ ስራው ሁሉ የምህረት፣ የሰላም፣ የፍቅር ምሳሌ ይሆናል ከሚል ሐሳብ ይመስላል። ስለዚህ ይህንን ሐሳብ ጠቅልል እናድርገው። ምክንያቱም የዚህ ሰንበት መለኮታዊ ምህረት እያልን የምናከብረው ሰንበት ነው። ይህ ሰንበት ለቤተ ክርስቲያናችን ታላቅ ቅድስት ቅድስት ፋውስቲና ለምትባል ጌታ ኢየሱስ ራሱ የሚነግራት ነው። የትንሣኤ እሁድ በተከበረ በሳምንቱ በሚመጣው እሁድ በዛ ዕለት የመለኮታዊ ምህረት ሰንበት ተብሎ እንዲከበር እና በዛ ዕለት ንስሐ ገብቶ አስቀድሞ ከመለኮታዊ ምህረት ከዳግማዊ ትንሣኤ ሰንበት አስቀድሞ ንስሐ ገብቶ እውነተኛ ጸጸት አድርጎ በዛ በመለኮታዊ ምህረት ወይም በዳግማዊ ትንሣኤ ሰንበት ለሚቆርብ ሁሉ ዘለዓለማዊ የሆነ የኃጢአትና የቅጣትን ስርየት እሰጣለሁ እያለ ጌታ ኢየሱስ ይናገራል። ጌታ ሆይ ባንተ እታመናለሁ የሚለው ከዚህ ከመስበኪያ ስር የምናገኘው ምስል የዛ ማሳያ ነው። ጌታ ኢየሱስ ልክ ከኋላው ከድቅድቅ ጨለማ ነገር የሚወጣ ይመስላል። እጁን ልብ ብለን ካየን በንስሐ ጊዜ ካህን የሚባርከውን አይነት የኃጢአት ስርየት በሚሰጠን ጊዜ የሚያደርገውን የእጅ ምልክት ይመስላል። ከልቦቹ ላይ ያ በደምና በውሃ የሚመሰለው ቤተ ክርስቲያን ራሱ የተመሰረተችበት ከክርስቶስ ጎን ላይ የወጣው ያ የመዳን ምልክት የሚመስለውን ብርሃኑን እያንጸባረቀ ወደፊት ወደኛ የሚራመድ የሚመስል ምስልን ልክ እንደዚህ ሆኖ ለቅድስት ፋውስቲና ይታያታል፣ ይገለጥላታል። በዚህ ዕለት በመለኮታዊ ምህረት ሰንበት ወይም በዳግማዊ ትንሣኤ በምንለው ጊዜ ብዙ ክርስቲያኖች ወደ ንስሐ ገብተው ሙሉ የኃጢአት ስርየትን እንዲቀበሉ የሚነገርበት ጊዜ ነው። ምክንያቱም ለምን እኛ በተቆለፉ በሮች ውስጥ ሆነን ኢየሱስን ከዚህ ምስል ብናወጣው እንዳለ ድቅድቅ ጨለማ ነው። ምንም አይታየንም። መሬቱ አይታየንም። ከኋላ ምን እንደሆነ አይታየንም። ባዶ ነው የሚሆነው። ለዚህ ነው ሐዋርያቶቹም በዛ ተሰብስበው በነበሩበት ቤት ውስጥ ሳሉ የክርስቶስ ሰላም ስለሚያስፈልጋቸው ነው። ድቅድቅ ጨለማ ውስጥ ስለነበሩ ነው። ዛሬ በቀን በሚመስል ነገር የሚመላለስ ብዙ ሰው አለ። ነገር ግን በጨለመ ማንነት ውስጥ የሚኖር ሕይወታችን ውስጥ ልባችን ውስጥ ኢየሱስ ከሌለ በከንቱ የምንመላለስ ሰዎች ነን። የተፈጠርንበት የሕይወት ትርጉም ዋናው ከዚህ ሰንበት ይመነጫል። ምንድነው እሱ? የክርስቶስን መለኮታዊ ምሕረት እንድንቀበልና ይህንን የክርስቶስን መለኮታዊ ምሕረትን ለሌሎች ማስተጋባት እንድንችል ነው። ኢየሱስ ጋር ሄደን ከሱ በሚገኘው መለኮታዊ ምሕረት ተሞልተን እሱ እውነተኛ ጌታና አምላክ እንደሆነ በስራና በተግባራችን እንድናስረዳ እንድንገልጽ ነው። ከሱ እስትንፋስን ተሞልተን ከሱ በረከትን ተሞልተን በክርስቶስ ምሕረትና ጸጋ ተሞልተን ወጥተን ሄደን ለሌሎች ይህንን ነገር ለማስተጋባት ነው። ዛሬ እያንዳንዳችን ነፃ ሆነን ልክ በጥምቀት ጊዜ እንደተጠመቅነው ንጹሕ ሆነን እንድንወጣ ጌታ ኢየሱስ ይሄንን ጸጋ ይሄንን ምሕረት ያድለናል። ምክንያቱም እሱ እኛን ሊያገባን የሚመጣ ስለሆነ ነው። እያንዳንዳችንን ሊያገባን ይፈልጋል። እሱ በደሙ አጥቦ ንጹሕ አድርጎ ሊያገባን ነቀፋ የሌለበት፣ ልክ አንድ ሙሽራ ሙሽራይቱን ሲያጭ እሷን ንጹሕ ሆና በሰርጋቸው ቀን ሁሉንም ነገር አድርገው ንጹሕ ሆነው ከሚለብሱት ከሰርግ ቬሏቸው ጀምሮ ነጭ ነገርን፣ ደስ የሚል ነገርን፣ ንጹሕ ነገርን አድርገው ልክ እንደሚቀርቡ ሁሉ ልክ እንደዛ ንጹሕ ሆነን እንድንቀርብ በዚህ በስምንተኛው ቀን ጌታ ራሱ ወደ እናቱ፣ ወደ አባቱ፣ ወደ ሰማይ ቤት፣ ወደ ቅዱሳን ኅብረት ይዞን ሊወጣ ይፈልጋል። ነገር ግን ወደ ሰማያዊ ማንነት፣ ወደ እግዚአብሔር ሕልውና፣ ወደ አባቱ ሊወስደን፣ አባቱ እግዚአብሔር አብ ነው። ወደዛ ሊወስደን ግን ነፍሳችን ንጹሕ ልትሆን ይገባል። ለዚህ ነው እኛ እያንዳንዳችን ከኃጢአት ተለይተን ምንም ሳንሰራ እንኖራለን ብንል ውሸታሞች ነን። ሰው እንደዛ ሊኖር አይችልም። በሐሳብ፣ በንግግር፣ በተግባር፣ በብዙ ነገሮች በብዙ ኃጢአት ውስጥ እንወድቃለን። እነዚህ የምንሰራቸው ኃጢአቶች ነፍሳችንን ያቆስሉታል። ነፍስ ደግሞ በምትቆስልበት ጊዜ እኛ ሄደን፣ የነፍስ ቁስለት ማለት ኃጢአት ነው። ንስሐ በምንገባበት ጊዜ ያ በቁስሉ ምክንያት የሚፈጠረው ሕመም ይቆም ይሆናል። ነገር ግን ጠባሳው ይቆያል። በዚህ በመለኮታዊ ምሕረት ሰንበት የሚሰጠን ያ የኔ የምህረቴ ውቅያኖስ ክፍት ነው ይላል ጌታ ኢየሱስ። ለምን? እያንዳንዳችን በኃጢአት ምክንያት ነፍሳችን ላይ የተቀመጠውን ጠባሳ፣ ቅጣት፣ ሁሉንም ነገር ያደፈውን ቆሻሻውን ነገር እንዳለ የሚያጠፋበት ዕለት ነው። በዚህ በስምንተኛው ቀን ቁስሎቹን በሱ ቁስል እኛ እያንዳንዳችን ከቁስላችን እንድንፈወስ፣ በሱ ሕመም እኛ ያለብንን ሕመም እንዳለ ሸክም እንዳለ ሊወስድብን ነው። ስለዚህ ይህንን ልዩ በሆነ ሁኔታ ቀርበን እንድንቆርብ፣ ንስሐ እንድንገባ በዚህ አጋጣሚ አደራ ልላችሁ እወዳለሁ። ከዛ በትንሣኤ እንደተመላለሱ ሰዎች ልኖር ይገባል። የትንሣኤ ሰዎች ምን አይነት ሰዎች ናቸው? የክርስቶስን ምሕረት የሚያስተጋቡ ናቸው። በባልንጀራ ፍቅር የተቃጠሉ ናቸው። የክርስቶስን ታላቅነት፣ እውነተኛ ንጉሥ እሱ መሆኑን ዘወትር የሚሰብኩ ናቸው። በዚህ ዘመን ይህንን የሚያስታውስ ያስፈልገናል። እንደ ሀገር ባለንበት ሁኔታ በዚህ በጨለመ ማንነት ውስጥ ስንገኝ እውነተኛ ህብረት፣ እውነተኛ ሰላም የሚገኘው፣ አንድነት የሚመጣው ከዚህ ከመለኮታዊ ምሕረት አምላክ ከሆነው ከክርስቶስ እንደሆነ ልናውጅ ይገባል። እኛ አስቀድመን ምሕረቱን ተቀብለን ልናጣጥም፣ ያ የተቀበልነውን ምሕረት ደግሞ ወስደን ለሌሎች ልናድል፣ ልንሰጥ ሐዋርያ እንድንሆን የተጠራን። በጥምቀት አማካኝነት ይህንን ሁሉ እንቀበላለን። ሕፃን ልጅ በሚጠመቅበት ጊዜ ወይ በጥምቀታችን ጊዜ ካህኑ ምንድን ነው የሚያደርገው? የክርስቶስ ምሳሌ ነውና እርኩስ መንፈስ ሆይ ውጣ ይልና ቅዱስ መንፈስን ተቀበል ብሎ እፍ እያለ በመስቀል ምልክት ያንን ሕፃን ልጅ ወይም ደግሞ ተጠማቂውን ይባርካል። እያንዳንዳችን በጥምቀት ጊዜ የዚህ የመለኮታዊ ምሕረት ተካፋይ እንድንሆን ተጋብዘናል። እኛ እያንዳንዳችን በእውነተኛ ማንነቱ ክርስቶስን እንድናይ፣ ጌታዬና አምላኬ ብለን እንድንጠራና ለሌሎች ደግሞ ወጥተን መስበክ ማስተማር እንድንችል የተጠራን ሰዎች ስለሆነ ነው። ስለዚህ ስለ ሰላም፣ ስለ ፍቅር ማውራት ሞኝነት በሚመስልበት ጊዜ ስለ ሰላም ልንሰብክ፣ ስለ ምሕረት ልናስተምር፣ እውነተኛ የሰላም ንጉሥ ክርስቶስ መሆኑን ልንገልጽ የምንጠራ ሰዎች ነን። እኛ የእሱ መሳሪያ መሆንን ባቆምን በደከምን ቁጥር ዓለም ላይ ክፋት፣ መለያየት እየበዛ ይሄዳል። ለምን? እኛ የእሱን እስትንፋስ ተቀብለን በሌሎቹ ላይ የፍቅር እስትንፋስን መተንፈስ ስላቆምን። በዚህ ሀሳብ ሆነን ይህንን ሰንበት እንድናከብር ጋብዛችኋለሁ። እውነተኛ ወደ ትንሣኤ ብርሃን፣ ወደ ትንሣኤ ማንነት ለመጓዝ እምነትና ፍቅር ያስፈልገናል። ያ እምነትና ፍቅር ደግሞ በክርስቶስ መለኮታዊ ምሕረት የሚጸና ስለሆነ ነው። ስለዚህ የትንሣኤው ማንነት ያስገኘልን ነገር ምንድን ነው? እኛ እያንዳንዳችን የእሱ መለኮታዊ ምሕረት ተካፋዮች እንድንሆን፣ ታዲያ ከእሱ የተቀበልነውን ምሕረት ደግሞ ለሌሎች የምናድል እንድንሆን በመንፈስ የምንበረታበት ሰንበት ያድርግልን። ጌታ እግዚአብሔር አምላክ የሰማነውን ይባርክልን።
እግዚአብሔር አይረሳም በሉ፣ በሉ፣ በሉ። እግዚአብሔር አይተውም በሉ፣ በሉ፣ በሉ። ይመጣል ይደርሳል።